ክፍል 5፣ አዚና ኺዝላኑ ዱንያ ወልአኺራ፣ ዝሙት የዱንያና የአኺራ ውርደት። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. ኢንሻአላህ እንግዲህ ስለ አጸያፊው፣ ስለ ቆሻሻው፣ እንደዚሁም በጣም ስለረከሰው ቆሻሻ ወንጀል የዝሙትን አጸያፊነት እንግዲህ በተመለከተ እየተማማርን እንገኛለን። ባለፈው ሁላችሁም እንደምታስታውሱት ቁርአን እንዴት እንደተጸየፈው አይተናል። ሐቂቃ እንዴት እንደተጸየፈው ቁርአን በቃ አንድን መጥፎ ነገር እጅግ በጣም ያ መጥፎነቱ በከፋ ሁኔታ በሚገልጽበት አግባብ ነው ዝሙትን የጠቀሰው ማለት ነው። ያም ምን በማለት ፈሕሻ ብሎ ማለት ነው። ማ ዐዙመ ቁብሑሁ ብሎ ማለት ነው። የአንድ ነገር አጸያፊነት በቃ ድንበር ሲያልፍ ወልዒያዙ ቢላህ አላህ ይጠብቀን። እስኪ ያስባችሁታል አላህ በምን እንደገለጸው የአንድ ነገር አጸያፊነት በቃ በጣም ከፍተኛ ደረጃ ሲደርስ በዚያ መልኩ ነው አላህ ፈሕሻ ብሎ የገለጸው ማለት ነው። እና ሐቂቃ በጣም በጣም አጸያፊ ወንጀል ነው። ትልቅ ውርደት ነው። ትልቅ የማህበረሰብን ንቅዘት፣ የማህበረሰብን መርከስ፣ የማህበረሰብን ውርደት የሚያሳይ ወንጀል ነውና ከዚህ ወንጀል ሁላችንም መራቅ ተገቢ ነው። አላህን መፍራት አለብን። ሌላ ኢንሻአላህ ዛሬ የምንማረው አልሐዲሱ الواردة في تحريم الزنا والأمر بحفظ الفروج። ከዚህ በፊት ቁርአናዊ ማስረጃዎችን አይተናል። ከዛሬ ጀምሮ ደግሞ የምናየው የነብዩ ዓለይሂ ሰላቱ ወሰላም ሐዲሶችስ ምን ይላሉ ስለ ዚና ጸያፊነት፣ ስለ ዚና ከባድ ወንጀልነት የሚጠቅሱ ሐዲሶችን ነው በአላህ ፈቃድ የምናየው። የመጀመሪያው ሐዲሳችን እንግዲህ የአብዱላህ ብኑ መስዑድ ሐዲስ ነው። ቡኻሪ ላይ የተዘገበ ሐዲስ ማለት ነው። ቡኻሪ ብቻም አይደሉም ይህን ሐዲስ የዘገቡት፣ ሙስሊም ዘግበውታል። አቡ ዳውድ፣ ነሳኢ፣ ቲርሚዚ፣ በይሃቂ እነዚህ ሁሉ የዘገቡት ሰሂህ ሐዲስ ነው ማለት ነው። አብዱላህ ብኑ መስዑድ ምን ይላሉ? ቃለ ዓብዱላህ ብኑ መስዑድን ቃለ ረጁሉን ያ ረሱለላህ አዩ ዘንቢ አክበሩ ዒንደላህ። አንድ ሰው ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣና ምን አላቸው? አዩ ዘንቢ አክበሩ ዒንደላህ፣ አላህ ዘንድ እጅግ በጣም ከባድ ወንጀል ምንድነው አላቸው። ምን አሉ? ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አን ተድዑ ሊላሂ ንደን ወሁወ ኸለቀከ፣ ለአላህ ስብሓነሁ ወተዓላ ባላንጣ ልታረግለት ነው። እሱ ፈጥሮክ እያለ፣ እሱ ህይወት ሰጥቶክ እያለ፣ እሱ ሪዝቅክን አሟልቶልክ እያለ አሉት ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ የመጀመሪያው እጅግ ከባድ ወንጀል ማን ነው? እጅግ ከባድ ወንጀል ለአላህ ስብሓነሁ ወተዓላ ባላንጣ ማድረግ ሽርክ ማለት ነው። አላህ ይጠብቀን። ثم أيun ከዚያ በመቀጠልስ አላቸው ነቢዩና ዓለይሂ ሰላቱ ወሰላም ቃለ አን ተቅቱለ ወለደከ ኸሽየተ አን ዩጥዓመ መዓከ ወልዒያዙ ቢላህ። አን ተቅቱለ ወለደከ ልጅክን ልትገል ነው፣ ኸሽየተ በመፍራት አን ዩጥዓመ መዓከ ካንተ ጋር ምግብ እንዳይበላ፣ ልጅክን ለማሳደግ እንዳታሳድገው፣ ምግብ እንዳይጠይቅህ፣ ልብስ እንዳይጠይቅህ፣ ለህይወት አስፈላጊ የሆኑ መሰረታዊ ነገሮች እንዳይጠይቅህ መግደልክ ነው አሉት ነብዩ ዓለይሂ ሰላቱ ወሰላም። ወልዒያዙ ቢላህ። ቃለ ሱመ አዩን፣ አሁን ሰሐባውም እየጠየቀ ነው። አሁንም በመቀጠልስ አላቸው። ቃለ አንቱ ዛኒየ ዝሙት ልትሰራ፣ ሐሊለተ ጃሪከ የጎረቤትክን ሚስት ዝሙት ልትሰራ። አላህ ይጠብቀን። ስንት ቆሻሻ አለ፣ ስንት ቆሻሻ አለ፣ ስንት ቆሻሻ አለች ከጎረቤቷ ሰው ጋር የምትማግጥ። ይሄ በጣም በተለይ በገጠሩ አካባቢ የተለመደ ነው። ይሄንኛውም ወጣ ሲል እዛንኛው ቤት ይገባል፣ ያንኛውም ወጣ ሲለት ይሄንኛው ይገባል። እንዲህ አይነት በጣም የዘቀጡ በጣም የተበላሹ የቆሸሹ አካሄዶችን ጃሂልያው ማህበረሰብ ውስጥ ገጠር ማህበረሰብ ውስጥ የሚታይበት ሁኔታ አለ። አላህ ይጠብቀን። ትልቅ ወንጀል ነው። ይሄው ነብዩ ዓለይሂ ሰላቱ ወሰላም በሶስተኛ ትልቅ ወንጀልነት ላይ ነው የጠቀሱት። አዩ ዘንብ አክበር ዒንደላህ ተብሎ ሲጠቀስ አላህ ዘንድ እጅግ ከባድ ወንጀል አክበር ነው። ፈዓለ ተፍዲል superlative ነው። አላህ ዘንድ እጅግ ከባድ ወንጀል፣ ከባድ ወንጀል ብቻ አይደለም፣ እጅግ ከባድ ወንጀል የቱ ነው ተብለው ነብዩ ዓለይሂ ሰላቱ ወሰላም ተጠይቀው ከጎረቤትክ ባለቤት ጋር ከጎረቤትክ ሚስት ጋር ሐሊለተ ነው። ይኸው ሐሊለተ ለሱ ነው ሐላልነቷ። የጎረቤትክን ሐላል ላንተ አይደል፣ ላንተማ ሐራም ነች፣ ለጎረቤትህ ለባሏ ግን ሐላል ነች። ሐሊለተ አሉት ነብዩ ዓለይሂ ሰላቱ ወሰላም። ሐሊላ አንቱ ዛኒየ ዝሙት ልትሰራ ሐሊለተ ጃሪከ የጎረቤትክን ሐላል የጎረቤትክን ሚስት ማለት ነው። ሚስት ሐላል ተብላ ተጠራች። የጎረቤት ለሱ ሚስቱ ናታ፣ ላንተ ሐራም ነች እኮ። አላህ ይጠብቀን። እና ሐቂቃ አላህን እንፍራ፣ አላህን እንፍራ። ከዚያም ፈአንዘለ ላሁ ዐዘ ወጀለ ተስዲቀሃ አላህ እንግዲህ ይህን የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስ በመደገፍ ያው ከዚህ በፊት የተማርነውን የቁርአን አንቀጽ አወረደ ማለት ነው። ይሄ ከዚህ በፊት የቀራነው ነው። ይሄ የቁርአን አንቀጽ ሁላችሁም ያው በሰፊው የተማርነው የቁርአን አንቀጽ ነው። ምን አለ አላህ? ወለዚነ ላ የድዑነ መዐ አላህ ኢላሃን አኸር ወላ የቅቱሉነ ነፍሰ አለቲ ሐረመ አላህ ኢላ ቢልሐቅ ወላ የዝኑነ የሚለውን ማለት ነው። ወላ የዝኑነ ወመን የፍዐል ዛሊከ የልቃ አሳማ የሚለውን የቁርአን አንቀጽ አላህ ሱብሓነሁ ወተዓላ በሚስዳቅነት በመረጃነት አቀረበው ማለት ነው። ይሄ ወንጀሉ ከባድ መሆኑን ሊያሳየን ማለት ነው። አላሁ አክበር። ስለዚህ በተለይ በተለይ ከጎረቤት ሴት ጋር ከጎረቤትህ ባለቤት ጋር ከሚስቱ ጋር ይሄንን አይነት እጅግ አጸያፊ ወንጀል መፈጸም፣ ይሄን የዝሙት ወንጀል ማለት ነው፣ በጣም ከባድና አላህ ዘንድ እጅግ አስነዋሪ እጅግ አጸያፊ ወንጀል መሆኑን ማወቅ አለብን ማለት ነው። ከነሽርክ ጋር አብሮ ነው የተጠቀሰው። የወለድከውን ልጅክን እሱን ማሳደግና መመገብ ፈርተክ አላህ ለሚረዝቀው፣ አንተ ግን ፈርተህ ከመግደል ጋር ነፍስ ከማጥፋት ጋር አብሮ የተጠቀሰ ከባድ ወንጀል ነው ማለት ነው። አላህን እንፍራ። ሐቂቃ አላህን መፍራት ተገቢ ነው። በሁሉም በጎረቤቶቻችን የጎረቤቶቻችንን ሚስቶች የምናማግጥ ሰዎች አለን። ጎረቤት እኮ የራሱ ሐቅ አለው፣ ደረጃ አለው። የጎረቤትህ ሚስት ላንተ አጅነቢይ ነች። በቃ እሷ ጋር መጫወት፣ ማውራት፣ ኑ ቡና ጠጡ፣ ከወዲያ ከወዲህ መጋፋት፣ አብረህ እየቃምክ እንደዚህ በወዲያ ነቨር አይፈቀድም። እኛ ሸሪዓችን ውስጥ ተከባብረክ ሸሪዓው በዘረጋልህ መስፈርት ብቻና ብቻ ነው ግንኙነት ሊኖርሽ ሊኖርህ የሚገባው። ከጎረቤትሽ ባል ጋር እኮ ሄደሽ ወንጀል የምትሰሪያለሽ፣ የምትዘሙቻለሽ። ባልሽን እዚህ አስቀምጠሽ ከጎረቤት ሰው ጋር የምትባልጊ የምትማግጪ እህት አላህን ፍሪ። በጣም ቆሻሻ ነገር እየሰራሽ ነው። እጅግ በጣም አጸያፊ ስራ፣ አጸያፊ ተግባር ተብሎ ከሚጠቀሱ ወንጀሎች ውስጥ ይሄ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ أن تزاني حليلة جارك هي بالحاء المهملة وهي زوجته سميت بذلك لكونها تحل له وقيل لكونها تحل معه ያው ለሱ ሐላል ስለምትሆንለት ነው እዚህ ሐዲስ ላይ حليلة جارك የተባለው ማለት ነው። ይሄ መጀመሪያው ሐዲሳችን ነው። ሌላ ሁለተኛ ሐዲስ ኢንሻአላህ ላቅርብ። ሌላው ሁለተኛው ሐዲሳችን አሁንም ኢማሙል ቡኻሪ ረሂመሁላህ የዘገቡት ሐዲስ ነው። ይሄም ሐዲስ እጅግ አስፈሪ ሐዲስ ነው። እጅግ አስፈሪ። ሁለተኛው ኢማሙል ቡኻሪ ረሂመሁላህ ሐዲስ ምን ይላል? የአቡ ሁረይራ ሐዲስ ነው። حدثنا أحمد بن صالح حدثنا ابن وهب قال أخبرني يونس عن ابن شهاب قال سمعت أبا سلمة بن عبد الرحمن وابن المسيب يقولان قال أبو هريرة رضي الله عنه أن النبي صلى الله عليه وسلم قال ነቢዩ عليه الصلاة والسلام ምን አሉ? لا يزني الزاني አሉ። ዝሙት የሚሰራ ሰው ዝሙት አይሰራም አሉ። ዝሙተኛ ዝሙት አይሰራም አሉ። لا يزني አይዘሙትም፣ الزاني ዝሙተኛ ሰው حين يزني ያንን ቆሻሻ የዝሙት ተግባር በሚፈጽምበት ጊዜ አንድ ዝሙተኛ ያን ተግባር አይፈጽምም። وهو مؤمن ሙእሚን ሆኖ እያለ አሉ። ሙእሚን ሆኖ እያለ ያን ተግባር አይፈጽመውም አሉ። ሙእሚን ይሄን ተግባር አይፈጽምም አሉ። ባጭሩ በዚያ በሚፈጽምበት ሰዓት ያ ሁርማ ያ የሙእሚን የሚለው ስያሜ ክብር እሱ ላይ የለም አሉ። ሙሉ በሙሉ ኢማኑን ያጣል ማለት አይደለም። ነገር ግን በቃ ይሄ ሙስሊም የሚፈጽመው ስራ ስላልሆነ በሰዓቱ ያንን የሙስሊሞችን የሙእሚኖችን ደረጃ አይኖረውም አሉ። አላሁ አክበር። አይተነዋል ይሄን ሐዲስ ምን ያክል ትልቅ ክብር ትልቅ ማዕረግ እንደሚያስገፍፍ የሙስሊምነት የሙእሚንነት ማዕረጉ በሰዓቱ ከሱ ጋር አትሆንም እያሉ ነው። በሌላ አነጋገር ወላ የሽረቡ الخمر حين يشربها وهو مؤمن ولا يسرق السارق حين يسرق وهو مؤمن። ኸምርም የሚጠጣው ሰካራሙ አስካሪ መጠጥ የሚጠጣ ሰው በሚጠጣበት ሰዓት ሙእሚን አይደለም አሉ ነብዩ ዓለይሂ ሰላቱ ወሰላም። ሌባውም በዛው ልክ አንድም ሌባ በሚሰርቅበት ሰዓት በዛች ቅጽበት ሙእሚን ሆኖ አይደለም አሉ። አላህ ይጠብቀን። ወዴት እየሄድን ነው? እነዚህን ሐዲሶች እንዴት ነው የምናያቸው? በአሁን ሰዓት ላይ እኮ እስኪ ያስቡት፣ ሌብነቱ በዝቷል። አስካሪ መጠጥ የሚጠጣው ሰው በዝቷል። ዝሙት እንደ ቀላል ነገር እየታየ ነው፣ በየአደባባዩ ሆኗል። ግን ሙእሚኖች ይሄን ተግባር አይፈጽሙትም እንጂ ቢፈጽሙት በዚያች በሚፈጽሙበት ሰዓት ሙእሚኖች ሆነው አይደለም ይላሉ ነብዩ ዓለይሂ ሰላቱ ወሰላም። አላህ ይጠብቀን፣ አላህ ይጠብቀን። ይሄ በጣም ሐቂቃ በጣም ከባድ ነው። ወላ የንተሂቡ ኑህበተን ዛተ ሸረፊን የርፈዑ ናሱ ኢለይሂ አብሳረሁም ፊሃ ሂነ የንተሂቡሃ ወሁወ ሙእሚን የሚልም አለ። አቡ ሁረይራ በሌላ እንትን እንዳሉት አንድ ሰው የተከበረን ሰው ሰው እያየ እቃውን ሲመነጥቀውና ነጥፎ ሲወስደው በዚያን ጊዜ ያው የሙእሚን ባህሪ አይኖረውም የሚል ኢብኑ ሸሃብ ጨምረዋል። ዞሮ ዞሮ ግን አላህን መፍራት ተገቢ ነው። በእንዲህ አይነት ቆሻሻ ባህሪያቶች በተለይ በተለይ አሁን ሰዓት ላይ ብዙዎቻችን የቆሸሽንበት ዘመን ላይ ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው በጣም ከባድ ነገር እየነገሩን ነው። በጣም አስፈሪ፣ በጣም አስፈሪ። ይህንኑ ሐዲስ ለማጠናከር ዘው ቡኻሪ ላይ አሁንም ኢክሪማ ከኢብኑ አባስ ይዘው ባወሩት ሐዲስ መሰረት ነቢዩ ዓለይሂ ሰላቱ ወሰላም لا يزني العبد حين يزني وهو مؤمن ولا يسرق حين يسرق وهو مؤمن ولا يشرب حين يشرب وهو مؤمن ولا يقتل وهو مؤمن የሚልም አለው ማለት ነው። ሰውም አይገድልም እሱ ሙእሚን ሆኖ እያለ ማለት ነውና ኢክሪማ ምን ይላሉ? قال عكرمة قلت لابن عباس كيف ينزع الإيمان منه፣ እንዴት ነው ኢማን የሚነሳው ከዚህ ከሰውዬ ላይ ዝሙት በሚፈጽም ጊዜ? እንግዲህ አንድ ሰው ዝሙት በሚፈጽምበት ቅጽበት ሙእሚን አይደለም ከተባለ እንዴት ነው ኢማኑ የሚነሳው ብዬ ጠየቅኳቸው ይላል። አንድ ሰው በሚማግጥበት በሚጨማለቅበት ቅጽበት ሙእሚን አይደለም፣ ወልዒያዙ ቢላህ ሙእሚን አይደለም። አስቡት ይህን ክብር። እኛ እንደ ቀላል ለሆነ ለሰከንዶች ለሽርፍራፊ ደቂቃዎች ደስታ፣ ያውም የቆሸሸ የተበላሸ ምንም ለዛና ጣዕም የሌለው ደስታ፣ እንዲያውም ለበለጠ ሐራራና ለበለጠ ወንጀል የሚዳርግ ባህሪ። አላህ ይጠብቀን። ይሄ ደስታ አይደለም ሲጀመር ስክረት ነው። ሁሌም ለሐራራ ለቆሻሻ ተግባር ሁሌም በቃ addicted ሱሰኛ የመሆን አባዜ ነው እንጂ ደስታ ነው ተብሎ እንኳን ሊወሰድ አይገባውም። መቆሻሻ ነው። ልክ እንደ አስካሪ መጠጥ እንደ ሌሎቹ ሱሶች ያው እሱም ይሄም ሱስ ነው። እና ዒክሪማ ምን አሉ ለኢብኑ አባስ كيف ينزع الإيمان منه፣ ከሰውየው እንዴት ነው እንግዲህ ኢማኑ የሚነሳው? ማለትም لا يزني العبد حين يزني وهو مؤمن፣ لا ነው እንግዲህ አፍራሽ ናት። لا يزني العبد አንድ ባሪያ ዝሙት አይፈጽምም፣ حين يزني በሚፈጽምበት ጊዜ وهو مؤمن እሱ ሙእሚን ሆኖ እያለ አይፈጽምም ያን ዝሙት አሉ ነብዩ ዓለይሂ ሰላቱ ወሰላም። ይሄ ማለት ያው ኢማኑ ተንስቷል ማለት ነው። ሙእሚን አይደለም ከተባለ ያው ኢማኑ ተንስቷል፣ ኢማን የለውም እየተባለ ነው። ስለዚህ እንዴት ነው የሚነሳው ብዬ ኢብኑ አባስን ጠየኳቸው ይላሉ ዒክሪማ። ቃለ ሀከዛ ወሸበከ በይነ አሳቢዐሁ ወሸበከ በይነ አሳቢዒሂ ወሸበከ በይነ አሳቢዒሂ ثم أخرجها። ልክ እንዴት ነው ጣቶቻችንን አንዱን ከአንዱ ውስጥ እንደምናስገባው ልክ እንደዚህ አድርገው ጣቶቻቸውን አስገቡና አያያዟቸው። ካያያዟቸው በኋላ እንደገና ልክ እንደዛ ነበር እንግዲህ ኢማን። ከዛ أخرجها ከዛ አወጡት አንዱን ጣት ከአንዱን ጣት የአስሩን ጣት እንግዲህ አያይዘነው ነበር አይደል? አንዱን ከአንዱ አሰናቅለን አስገብተን ልክ የሚወጣው ብለው እንደገና ጣቶቻቸውን እንደዚህ ለይተው ثم أخرجها አሳዩኝ። እንደዛ ነው የሚወጣው። ልክ እጅና እጅን ሲያያዝ ኢማን ነበረ። እዛ ዝሙት ላይ ሲወርቅ ልክ እንደዚህ እጃችንን ሁለቱንም ተያይዞ የነበረውን እጆቻችንን ከጣቶች ውስጥ ስናወጣው ያ ልክ እንደዚያ ነው ኢማኑም የሚወጣው። ፈኢን ታበ ከቶበተ ወደ አላህ ተጸጽቶ ከተመለሰ በወንጀሉ ዓደ ኢለይሂ አከዛ ዓደ ኢለይሂ ሀከዛ ልክ እንደዚሁ ይመለሳል ብለው መልሰው ጣቶችና ጣቶቻቸውን አሰናቅረው አያይዘው እጆቻቸውን አሳዩኝ ይላል። ወሸበከ በይነ አሳቢዒሂ መልሰው አሳዩኝ አለ። ልክ እጆቻችንን ከጣቶቻችን ስናለያያቸው ኢማኑ ይወጣል፣ መልሶ እንደዛ እንደዚህ ነው የሚገባው ብለው ነብዩ ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ በሚገባ አብራሩላቸው ማለት ነው። እና ውድ እህቶቼ ወንድሞቼ፣ ወላሂ ይሄ ዝሙት ማለት በጣም ቆሻሻ ባህሪ ነው። ይሄው ሐታ ትልቁን የሙስሊሞችን ማዕረግ ሙእሚን የሚያሰኘውን የኢማን መገለጫ ባህሪ የሆነውን የሙእሚኖችን ልዩ ስያሜ ሐቂቃ ይኸው በዚህ ደረጃ የሚያስገፍፍ ወንጀል ነው።
እንደው ከተረዳ ነው ማለት ነውና አላህን መፍራት አለብን። ከዚህ ከቆሻሻ ባህሪ እጅግ መራቅ ይገባናል። የዛሬው ሁለቱ ሐዲሶቻችን ሐቂቃ በጣም ከባድ መልእክት አላቸው ብዬ አስባለሁ። በደንብ እንስማው፣ በደንብ እናድምጠው። ወላሂ በተለይ በተለይ ሙስሊሞች ከዚህ ከቆሻሻ ባህሪ መጽዳት አለብን። በጣም እኮ የሚያስለቅስ፣ የሚያሳፍር፣ የሚያሳዝን ዘመን ላይ ነው እኮ የደረስነው። ሂጃብ፣ ኒቃብ ትልቅ የዒፋ ትልቅ የሐያ ምልክት የሆነውን ሂጃብ ተለብሶ እኮ ዝሙት የሚፈጽም ሰው አለ። በተጨባጭ እየታየ ነው። እንዲያውም መደበቂያ ሆኖ። አላህን እንፍራ። ሂጃብ ክብርሽ እኮ ነው። ክብርሽ እንዴት ታጎድፊዋለሽ? አስቢ እስኪ። ልብሽ አለ አንድ መከላከያ ትልቅ ክብር፣ ከልብሽ ወጥተሽ ደግሞ ሌላ ትልቅ ግንብ አለ ሂጃብሽ። እንግዲህ አስቢ፣ ሁለቱንም ከጥቅም ውጭ አድርገሽ ነው ዝሙትን ወደ ውስጥሽ የምታስገቢው። ሂጃቡን ታስደፍሪያለሽ፣ ከሂጃቡ አልፎ ልብሽም ተሰብሮ ማለት ነው። አስቡት እንግዲህ። አላህን እንፍራ ውድ እህቶች። አላህ ከዚህ መጥፎ ባህሪ ከዚህ መጥፎ ቆሻሻ ወንጀል ሁላችንን የሚያርቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።